ነፃ ቀረ የሚባለው እውነት ነው አይደለም? እውነተኛውን መረጃ እስኪ ጠይቀሽ ይዘሽልኝ ነይ ባላችሁ መሰረት፣ እንዲሁም ደግሞ ጠለብ ቤት ያላችሁ እህቶቻችን እንዴት ነው እኛስ ጠለብ ቤት ያለን ልጆች ከቀረጥ ነፃ መላክ እንችላለን አንችልም? የምንልክ እስከሆነ በምን መልኩ ነው የምንልከው? እስኪ አብራርተሽ ንገሪን ባላችሁ መሰረት ዛሬ ላብራራላችሁ መጥቻለሁ። እቃዎችን ስንረትብ ከና ካርቶናቸው ብናደርጋቸው ችግር ያመጣሉ ወይ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬ ተከስቼላችኋለሁ። ዛሬ ይዤላችሁ የመጣሁት ወሳኝ መረጃ ነው። እንደምትወዱት ተስፋ አደርጋለሁ። እሱ ምንድነው? ሰሞኑን በምለቃቸው ጠቃሚ መረጃዎች ውስጥ በ comment እየገባችሁ ብዙዎቻችሁ እየጠየቃችሁ ትገኛላችሁ። እውነት ነው፣ ጥያቄዎቻችሁ ለእኔም ጥያቄ ስለነበረ ዝምታን መርጬ ነበረ። ዛሬ ግን ለጥያቄዎቻችሁ መልስ ይዤላችሁ መጥቻለሁኝ። እሱ ምንድነው የጠየቃችሁ ጥያቄ፣ እህቴ ከቀረጥ ነፃ ቀረ የሚባለው እውነት ነው አይደለም? እውነተኛውን መረጃ እስኪ ጠይቀሽ ይዘሽልኝ ነይ ባላችሁ መሰረት፣ እንዲሁም ደግሞ ጠለብ ቤት ያላችሁ እህቶቻችን እንዴት ነው እኛስ ጠለብ ቤት ያለን ልጆች ከቀረጥ ነፃ መላክ እንችላለን አንችልም? የምንልክ እስከሆነ በምን መልኩ ነው የምንልከው? እስኪ አብራርተሽ ንገሪን ባላችሁ መሰረት ዛሬ ላብራራላችሁ መጥቻለሁ። እስከ ዛሬ ዝም ያልኳችሁ እኔ ከቀረጥ ነፃ የላኩት ቆየት ስላልኩኝ፣ አሁን ላይ ደግሞ አዲሱ ሕግ ምን አይነት እንደነበረ ለራሴም ጥያቄ ስለነበር ቀርቷል አልቀረም የሚለው ላይ ውዝግብ ላይ ስለነበርኩኝ ዝምታ መርጬ ነበር። ነገር ግን ዛሬ ከወሳኝ ሰው ለመረጃው ደግሞ ቅርብ ለሆነ እዛው ለሆነ ሰው ጠይቄ ትክክለኛውን መረጃ ነገረኝና ለእኔም ጥያቄ ያው ተፈታልኝ ለራሴ ለእናንተም ልነግራችሁ መጥቻለሁ ማለት ነው። ስለዚህ እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe በማድረጋችሁ የምታተርፉን ነገር ትኩስ ጠቃሚ መረጃ ማግኘት ነው። ይህን ቪዲዮ የምትከታተሉ በሙሉ like አድርጉ፣ dislike አታድርጉ። Dislike የምታደርጉ እንግዲህ አንድ 10 ምናምን ሰዎች አጠፉ። ምናልባት ባለማወቅ ይሆን እንግዲህ ምቀኛም ኑሮ ይሆን አላቅም። እንግዲህ ምቀኛም ከሆናችሁ እንግዲህ ከምቀኝነት ፈጣሪ ሰውረን ነው የሚባለው። እንዲሁም ደግሞ ባለማወቅ ከሆነ እንዲህ እንጂ ያልኩት እንዲህ አይደለም። Like ማድረጋችሁን አትርሱ። ዳይ ወደ መረጃው ማለት ነው። ወደ መረጃው ስንሄድ ከቀረጥ ነፃ ቀርቷል አልቀረም ካላችሁኝ አልቀረም። ነገር ግን እንደ ድሮ አይደለም መንገዱ ወይንም ደግሞ ከቀረጥ ነፃ የምንልክበት መንገድ ትንሽ ይለያያል። በፊት እንዴት ነው የኔ ቢጤዎች ጠፍታችሁ የምትሰሩና እንዲሁም ደግሞ በባህር የመጡ ልጆች ወደ ሀገራቸው መሄድ ከፈለጉና ከቀረጥ ነፃ ማውጣት ከፈለጉ ቀጥታ እቃቸውን በራሳቸው ስም ካርጎ ያደርጉና እጃቸውን ለፖሊስ ይሰጣሉ። ፖሊስ እስር ቤት ይወስዳቸዋል። እስር ቤት ሂደው ወደ ሀገራቸው ሲሄዱ ሲሳፈሩ ወይንም ደግሞ ፎርም ሲሞሉ ነፃ ወረቀት ይሰጣቸዋል። ያችን ነፃ ወረቀት በመያዝ እዛ ሲሄዱ እቃቸውን በዛች በነፃ ወረቀትን በማሳየት ማውጣት ይችሉ ነበር ማለት ነው። አሁን ግን ይሄ ቀረና ማንኛውም ሰው ወደ ሀገሩ ለመግባት ሲፈልግ ከቀረጥ ነፃ ማውጣት እቃ ማውጣት የሚፈልግ ከሆነ ከመሳፈሩ በፊት ወይንም እቃውን ካርጎ ከማድረጉ በፊት ኤምባሲ ሂዶ ማጻፍ አለበት። ምንድን ነው የሚያጽፈው? ከቀረጥ ነፃ የሚል ወረቀትና የድጋፍ ደብዳቤ ማጻፍ አለባችሁ። ኤምባሲ ሄዳችሁ ማለት ነው። ኤምባሲ ሄዳችሁ እቃለን ኒሃእየን ወይንም ደግሞ እስከ መጨረሻው ነው ከዚህ የምንሄደው እኛ ከጠፍተን የምንሰራ ህጋዊ ያልሆን ሰዎች ነን። ስለዚህ ወደ ሀገራችን መግባት እንፈልጋለን። እቃ ካርጎ ልናደርግ ነው። ስለ እቃችንን ደግሞ በነፃ እንዲወጣልን ማጻፍ ስላለብን ለዚህ ነው የመጣ ነው ብላችሁ ትናገራላችሁ። ከቀረጥ ነፃ የሚል ወረቀትና የድጋፍ ደብዳቤ ጋር አንድ ላይ አድርገው ይሰጧችኋል። የድጋፍ ደብዳቤ እና ከቀረጥ ነፃ የሚል ወረቀት አጽፋችሁ ወደ ቤታችሁ ተመልሳችሁ ካርጎም አታደርጉም። ምክንያቱም አሁን ላይ እጅ መስጠት ቀርቷል ለፖሊስ ማለት ነው። ህገ ወጥ ናቸው የምትሰሩ ቀርቷል ማለቴ ያው እስር ቤት ለመበስበስ ካልሆነ በስተቀር ሄዶ እጁን የሚሰጥ የለም። በዲስ ኤምባሲ አየር ትኬት ቆርጣችሁ ነው መሄድ የምትችሉት። አየር ትኬት ግን ስትቆርጡ ቶሎ መብረር አትችሉም። ተመዝግባችሁ 2 ወር፣ 3 ወር ይቆያል አሁን ላይ ማለት ነው። ስለዚህ ቀናችሁን ትጠብቃላችሁ ማለት ነው። ቀናችሁ ደግሞ እስከሚደርስ ድረስ እቃችሁን መጀመሪያ ማስገባት የለባችሁም። ለምን እናንተ ሳትሄዱ እቃችሁ ኢትዮጵያ ይደርሳል። እዛ ከሄዳችሁ ደግሞ በቀን 150 ብር ነው የቤት ክራይ ወይንም ደግሞ የካርጎ ክራይ የምትከፍሉት ማለት ነው። እንግዲህ 2 ወር ቢያድር ስንት ሺህ ብር እንደምትከፍሉ አስቡት ማለት ነው። ስለዚህ ቀጥታ ስማችሁ እስከሚጠራ ድረስ አጽፋችሁ ከመጣችሁ በኋላ፣ ተመዝግባችሁ ከመጣችሁ በኋላ፣ የበረራችሁን ቀን ካወቃችሁ በኋላ እንደ ነገ እንደ ተነገ ወዲያ ልትበሩ እንደ ዛሬ እቃችሁን ካርጎ ታደርጋላችሁ። ከዚያን በኋላ ከ2 ቀን ወይም ከአንድ ቀን በኋላ እናንተ ትሳፈራላችሁ። ኢትዮጵያ ያው በሳምንትም ሆነ በምን እቃችሁ ይገባላችኋል። ሲገባላችሁ ግን እናንተ ቀርማችሁ ኢትዮጵያ ስለገባችሁ ምንም የሚያቸኩልና ምንም የሚያስቸግር ነገር የለውም ማለት ነው። በመቀጠል ጠለብ ቤት ያላችሁ እህቶች ማለት ነው። እኛ ጠለብ ቤትን በቀረጥ ነፃ መላክ እንችላለን። አዎ ትችላላችሁ። ነገር ግን የምትችሉት ሰዎቻችሁ የአየር ትኬት ሲቆርጡላችሁ ማጻፍ አለባቸው። ምናልባት ቋንቋ የምትችሉ እንደገና ደግሞ በደንብ መናገር የምትችሉ ሰዎች እነሱ ከሚቆርጡላችሁ አብረን እንሄድ፣ ምክንያቱም እኛ እቃለን እቃ መላክ ስለምንችል በቀረጥ ነፃ እንዲወጣልን ብር ስለሌለን ማውጣት ስለማንችል ከቀረጥ ነፃ እንዲወጣልን ማጻፍ ስላለብን ከእናንተ ጋር ሄደን ይህንን ነገር ማጻፍ አለብን ብላችሁ ከሰዎቻችሁ ጋር በመሄድ ኤምባሲ ገብታችሁ ኒሃእየን ነው የምንወጣው ማለት ትላላችሁ። ምክንያቱም ደርሶ መልስ ከሆነ አትችሉም። ደርሶ ማለቴ በኢጃዛ መልክ ከሆነ የምትሄዱት አትችሉም። የምትችሉት 46 ኪሎ ብቻ ነው ከእናንተው ጋር የሚሄድ ማለት ነው። ከእናንተው ጋር የሚሄድ ብቻ ስለሆነ ይዛችሁ የምትሄዱት ከቀረጥ ነፃ ካርጎ ማድረግ አትችሉም። ነገር ግን ጠቅልላችሁ የምትሄዱት ላለመመለስ የምትሄዱ እህቶቼ ከሰዎቻችሁ ጋር ኤምባሲ በመሄድ ከቀረጥ ነፃ የሚል እና የድጋፍ ደብዳቤ አጽፋችሁ ወደ ቤታችሁ ከመጣችሁ በኋላ በረራችሁ መቼ እንደሆነ ታውቁታላችሁ። ከአንድ ቀን ከ2 ቀን ቀደም ብላችሁ ታስገቡታላችሁ ማለት ነው። እቃችሁን ካስገባችሁ በኋላ እንግዲህ ኢትዮጵያ ቀድማችሁ ትሄዳላችሁ። ባጻፋችሁት የድጋፍ ደብዳቤና በተሰጣችሁት ከቀረጥ ነፃ የምትል ወረቀት እሷን በማሳየት ኢትዮጵያ ነፃ ማውጣት ትችላላችሁ ማለት ነው። ነገር ግን ደግሞ በስንት ቀን ይደርሳል ያላችሁኝ አላችሁ። ካርጎ አድርገን በስንት ቀን ይደርስልናል ያላችሁ ልጆች አላችሁ። ይሄ እንደ ካርጎ ቤቶቹ ነው። ፈጣን ካርጎ ቤት አለ፣ ፈጣን ያልሆነ ካርጎ ቤት አለ። እንደ እድል ጉዳይ ይመስለኛል። እኔ ልኬ በ9 ቀኑ ነው የገባልኝ። መጀመሪያ ልጅቷ ካርጎ አደረገች። ልክ ነገ ጧት ልትሄድ ማታ ላይ ሰጠናቸው። እንደ ጧት እጇን ሰጠች። የዛን ሰዓት ብዙ እስር ቤት የለም ነበር። 4 ቀን ይሁን እንደዛ ነው የታሰረችው። በአምስተኛ ቀኗ በረረች። እዛ በሄዲ ደግሞ በሁለተኛ ቀኗ እቃው ገባ። ተያይዞ 8 ቀን ይሁን 9 ቀን ነው የፈጀው። ያው በአሳይታችን ወረቀት አውጥታ ወደ ሀገሯ ሄደች ማለት ነው። የክፍለ ሀገር ልጆች ስለነበር እንደዛ አደረገች ማለት ነው። ስለዚህ 15 ቀንም ሊቆይባችሁ ይችላል። ቶሎም ሊመጣላችሁ ይችላል። በ8 ቀኑም በ5 ቀኑም ሊመጣ ይችላል። ያ የእድል ጉዳይ ነው። ዋናው ነገር እናንተ ቀድማችሁ መሄዳችሁ ነው። ቀድማችሁ ከሄዳችሁ በኋላ ቤተሰብ ጋር ሄዳችሁ ቢሻው አዲስ አበባም ተቀምጣችሁም ሆነ ወይንም ቢሻው ቤተሰብ ጋር ከሄዳችሁ በኋላ እንደገና መጣላችሁ ተብላችሁ ሲደወልላችሁ ተያይዛችሁ ያችን ወረቀት ሳትረሱ ይዛችሁ መሄድ ነው ማለት ነው። ዋናው ነገር ይሄ ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። ብዙዎቻችሁ ስለ እቃዎች መልሳችሁ እየጠየቃችሁ ነበር። ከቀረጥ ነፃ የጁስ መፍጫ፣ የቡና መፍጫ እነዚህን double ማድረግ እንችላለን እንዳላችሁኝ አላችሁ። Double ባታደርጉት ይመረጣል። እኔ እንደሆነ ከሆነ ካልተፈታ ምናልባት እያንዳንዱ ሻንጣችሁ ወይንም ደግሞ በርሚላችሁ ወይም ሳጥናችሁ ውስጥ ካስገባችሁ ላይታይ ይችላል። ነገር ግን እንደኔ እኔ የላኩት አንዳንድ ስለሆነ ከየሁሉም አይነት ከቀረጥ ነፃ ነግሬያችኋለሁኝ። ያላያችሁ ልጆች ሄዳችሁ ገብታችሁ ማየት ትችላላችሁ። ከቀረጥ ነፃ የሆኑ የእቃዎች ዝርዝር ልኬላችኋለሁ፣ ነግሬያችኋለሁ። እነዛን ከዘረዘርኩላችሁ እቃዎች ውስጥ አንዳንድ ይበቃችኋል፣ በቂ ነው። ምን ያደርጋል ማለት ነው።
ያንን ማድረግ አለባችሁ። እንደገና ደግሞ እቃዎችን ስንረትብ ከና ካርቶናቸው ብናደርጋቸው ችግር ያመጣሉ ወይ ያላችሁ ልጆች አላችሁ። አዎ ችግር ያመጣል። ችግር የሚያመጣባችሁ አንደኛ ሻንጣችሁን ቶሎ ይሞላባችኋል፣ ወይንም በርሚላችሁን ወይንም ደግሞ ሳጥናችሁ ቶሎ ይሞላባችኋል ከነ ካርቶኑ ከሆነ። ሁለተኛ ደግሞ ካርቶኑ ሲጠራቀም ኪሎ ይበላችኋል። እዚህ መመዘኑ የማይቀር ነው። ከዚህ መክፈላችሁ እኮ ግዴታ ነው። ኢትዮጵያ ነፃ ብታስወጡ፣ እዚህ ግን የኪሎ ትከፍላላችሁ። ስለዚህ ካርቶኖቹ ሲጠራቀሙ ኪሎ ይበላችኋል እና ባትልኩት ባይ ነኝ። ሁለተኛ ደግሞ የታሸጉ እቃዎች እምቢ ብለው ደግሞ በሰዎች ተፈላጊነትን ያገኛሉ ማለት ነው። ሽቶ ራሱ ስትልኩ ከነ ካርቶኑ አትላኩ፣ ፈታችሁ ጨርቅ ውስጥ ጠቅልላችሁ ላኩት ማለት ነው። እንደዛ እንጂ ማድረግ ያለባችሁ ከነ ካርቶኑ ልኬ የዛሬ ከቀረጥ ነፃ ባልሆነበት ሰዓት የዛሬ ስንት ዓመት አካባቢ ልኬው 6 ዓመት 7 ዓመት አካባቢ 6 ዓመት አዎ ከውጡ በኋላ ነው የላኩት። የዛን ሰዓት የላኩት ሰባት ሽቶ ልኬ ከነ ካርቶኑ ወስደውብኛል እና ካርቶኑን አታስገቡት። ስልክም ምንም ስትይዙ በእጃችሁ ይዛችሁ የምትሄዱ፣ ጠለቤት ያላችሁ በእጃችሁ ይዛችሁ የምትሄዱ ከሆነ አዎ ትችላላችሁ፣ ከነ ካርቶኑ ይዛችሁ ሂዱ። ነገር ግን በካርጎ የምትልኩ ልጆች አንደኛ ሻንጣችሁ ሳጥናችሁ ይበዛባችኋል፣ ይሞላባችኋል፣ ቶሎ እቃ ይይዝላችሁም። ሁለተኛ የኪሎ ይቆጥርባችኋል። ሶስተኛ ደግሞ ለመስረቅም ሆነ ለማንሳት አመች ስለሚሆንላቸው ብዙውን ጊዜ ከነ ካርቶናቸው ባትልኳቸው ብዬ ነው የማስበው ማለት ነው። እንደው ጠግም የሆኑ ስኒዎች ምናምን ከሆኑ ሊሆን ይችላል እንጂ እነዚህን ሌላዎቹን ከነ ካርቶናቸው ብታደርጓቸው ትንሽ ችግር ሊያመጣባችሁ ይችላል። ብትፈቷቸው ደግሞ ችግር ስለማያመጣ በጨርቅ እየጠቀለላችሁ ላኳቸው ማለት ነው። ስለዚህ ቪዲዮ አስረዘምሽ እንዳትሉኝ ለማብራራት ያክል ነው። እንደምትወዱት ተስፋ አደርጋለሁኝ። አሁንም ጥያቄ ካላችሁ ጥያቄዎቻችሁን ጊዜያቸው እየጠበቁ ይዤላችሁ እመጣለሁኝ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ። Bye bye።